ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ የሰዓድ YouTube channel ተከታታዮች እንዴት ናችሁ? ሰላም ነኝ አልሐምዱሊላህ። ከእናንተ ጋር ሁሉ ሰላም፣ ሁሉ መልካም ኢንሻአላህ፣ ሁሉ መልካም ይሆንላችሁ። ዛሬ ትንሽ ብርድ ያለ ከኛ ጋር በጣም ደስ የምትል ፀሐይ አለች። እሷን እየሞቅኩኝ ትንሽ ቪዲዮ ልሰራላችሁ አስቤ ነው ማለት ነው። እና እስኪ እንዴት ነው አስተያየታችሁ? ደስ የምትል ፀሐይ ነች። በተረፈ ደግሞ አንዳንዴ ስለ ሀገራችን ጉዳይ እናነሳለን ማለት ነው። እና ለሀገራችን መልካሙን ይሻልን ኢንሻአላህ። ሀገራችን አሁን በጣም ጭንቀት ውስጥ እንደሆነ መቼም ለእናንተ መንገር ለቀባሪ መርዳት ይሆናል። ብቻ ሰላሟን አግኝተን ሁላችንም ጥሩ እንደው ያአላህ እንጃ ብቻ እንዴት ደስታችን ወደር እንደሚያጣ ሀገራችን ሰላም ሆኖ የተረጋጋ ሆኖ ለካስ እኛ ትልቅ ነገር ነበር የሀገር ሰላም እኛ ሳናውቅ ብዙ ጊዜ እንበሳጫለን፣ ብዙ ጊዜ እናለቅስ ነበር፣ ብዙ ጊዜ ነገር ግን ከሁሉም እንደው ከማጣትም ከማግኘትም እንደው ከሁሉም በላይ ለካስ የሀገር ሰላም ይበልጥ ነበረ። ወላሂ እኔ እንደው ያኔ ስናጣው ነው መቼም አንድ ነገር እኛ ጸጋ ኒዕማ መሆኑን የምናስበው በእርግጥ ማለት ነው። ግን እኔ በጣም እንደው የታዘብኩት ነገር ቢኖረኝ በእውነት እንደው ትልቅ ነገር ነው። በቃ ከምንም በላይ ሰላም ይቀድማል ለካስ። በጣም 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 ነው እኔ ታጣ ነው በላይ ማለት ነው። አሁን ካለንበት ጭንቀት አንፃር በፊት የነበርንበትን ሳስበው ለካ ትልቅ ጸጋ ውስጥ ነበር። ኢንሻአላህ ግን ያው አላህ መቼም የሚወደው ነው የሚፈትነው፣ ለበጎ ነው ብለን እናስብና ሁላችንም ልባችን አንድ አድርገን ዱአ እያደረግን እንግዲህ ሀገራችን ሰላም አላህ ይመልስልን፣ ጠላቶቿን ያጥፋልን፣ ሀገራችን ትለምልምልን። ያረብ አሚን በሉ። በእውነት እንዴ ተልቤ ነው ወላሂ ያረብ። እና እንደው በጣም የሚያሳስብ እና የሚያሰጋ ጊዜ ላይ ነን። ግን ይህቺ ቀን አልፋ የምናይበት ቀን አላህ ያቅርብልን ያረብ ያረብ። እንደው አላህዬ እንደምንም ብሎ ሀገራችንን እንደው በቃ ሰላሟን ይመልስልን ያ ረቢ። ይህን ዓለም እንኳን ስንት ሲጨነቅ በዛ በኮሮና ምክንያት እንደ ስንት በቃ ምን ልበላችሁ እንደው ወላሂ ስንት ስንት ሲሆን ያን ሁሉ አንስቶ እንኳን አላህ ይኸው በሰላም እየኖርን ነው። ደግሞ ይቺ ደግሞ ማንሳት ለሱ በጣም ቀላል ነው። በጣም ከምንም በላይ በጣም ቀላል ነው። እና ስለዚህ አላህ ሰላማችንን ያብዛው፣ ሰላም የሀገራችንን ሰላም ይመልስልን። እንዲሁ ከምንም በላይ አላህ የሀገራችንን ሰላም ይመልስልን። እንዲሁ እንደምንም አድርጎ ማለት ነው፣ እሱ ስለማይቸግረው ሰላሟ ይመለስ የሀገራችን፣ አይቸግረውም የኛ ጌታ ማለት ነው። እና በቃ ሁላችሁም ዱአ አድርጉ፣ ሁላችሁም ዱአ አድርጉ ከልብ ማለት ነው። ከልብ በቃ ይህች ዓለም ቀሪ ናት ብትሆንም ግን እስከዛው ድረስ አላህ ያስመቸን፣ በቃ ይመቸን። አላህ ምን ይቸግረዋል? እንደው እስከዛው ድረስ እኛ እዚች ዱንያ ላይ እስካለን ቢመቸን ምንም አይቸግረውም የኛ ጌታ። እና ስለዚህ አላህ ያመቻችልን፣ ሁሉንም ነገር ሰላም ያድርግልን እያልኩኝ እኔ ዛሬ ቪዲዮዬ ይህንን ይመስላል። በተረፈ ደግሞ እንግዲህ የሁላችሁም ሀሳብ ሁላችንም ጭንቀት ላይ መሆናችንን አውቃለሁ። ግን አንድ ቀን ደግሞ ደስ ብሎን ይሄ ነገር አልፎ ወይ ምን ይሳነዋል እንደው አላህ ሁላችንም እንደው በቃ የምንደሰትበትን ቀን ይመልስልን። አሁን ቤተሰቦቻችን በጣም ትልቅ ችግር ውስጥ ነው ያሉት። በጣም በቃ በዚህ ችግር አሁን ቤተሰባችንን ያላገኘን ብዙዎች አለን። አንዳንዶቻችን አልፎ አልፎ አንዳንድ ሀገራቶች እየሰራ ቤተሰባቸውን ቢያገኙም ያለውን ችግር ቢወያዩም፣ ነገር ግን አብዛኞቻችን በእውነት በጣም የሚያሳዝን ነው። በጣም እኔ እንጃ ምን እንደምላችሁ አላውቅም። በጣም ከባድ ነው ማጣት፣ በየጊዜው ማግኘት የለመድነው አሁን እንደዚህ ስናጣቸው በቃ ምን እንጃ ምን እንደምላችሁ ለራሱ አላውቅም። ምን እንደማወራ ራሱ ይጠፋብኛል። ብቻ እሱ በዝነቱ መልሶት ሀገራችንን ሰላም ሆኖ ሁሉም ይሄ ረብሻው ጠፍቶ ያ ረቢ ሁሉም እንዲሁ ይሄ የተሰቃዩ ሁሉ ተፈርጆ እነዚህ ያለቀሱት ሁሉም ባቸው ታብሶ ማየት ያ አላህ አላህ እንደ ኢትዮጵያን ደስታዋን ይመልስልን። በጥፍ አድርጎ እሱ አይቸግረውም። እሱ መቼም ላይ ጠግን አይሰብርም። ከኛ በላይ ለኛ የሚያስብልን እሱ ነው። ይህንን እናውቃለን ሁላችንም። ነገር ግን እኛ ፈተና ያኔ ቀለል ያለ አድርግልን ፈተናውን ቶሎ እንዲያበቃልን ዱዓ ማድረግ ነው እንጂማ እኛ አትፈትነን አንልም። ፈተና ቢኖርም ነገር ግን ፈተናውን የምንቋቋምበት አቅምም ሰጥቶን እናም ደግሞ ፈተናውን አላህ ያቀለልን፣ አላህ ያንሳልን፣ በቃችሁ ይበልን ነው የምለው ነገር ማለት ነው። በእውነት ልብ ነው የሚሰብረው ያለንበት። ማንኛቸውም አሁን እንደው ኢትዮጵያ ውስጥ እኔ እንጃ በጣም ብዙዎቻችን በሀሳብ በጭንቀት ውስጥ ነው ያለ ነው ብዙዎቻችን ማለት ነው። እና ሌላ ምንም የምለው ነገር የለኝም። ረበና በዝነቱ ይሄን ነው የምለው ማለት ነው። ብቻ አላውቅም። ይችም ቀን አልፋ ግን እናያት ይሆናል አይታወቅም። ኢንሻአላህ ተስፋ አንቆርጥም፣ ተስፋ አንቆርጥም። ኢንሻአላህ ሁሌም ቢሆን ተስፈኞች ነን። አላህ ደግሞ ታጋሾችን ይወዳል። አላህ ለሁላችንም ሶብሩን ይስጠን፣ ጥንካሬውን ይስጠን። ሁላችንም ጠንካሮች እንሁን። ደግሞ ይህን ዘረኝነትንም እንደው ከውስጣችን እንደው አላህ ውልቅ አድርጎ አንድነትን ይመልስልን። ሰይጣን ነው ይሄ ሁሉ እኮ የሚሰራው፣ ይሄን ሁሉ ገብቶ እንደዚህ የሚያበጣብጠው እንጂ እኮ ማንም በማንም ችግር አሁን ምን አጥፍቶ ነው እንደዚህ የተገደለው በእንትና ቢባል ማንም መልስ አይኖረውም። ነገር ግን ሰይጣን ግን ምክንያት እያስመሰለ እርስ በርሳችን እንድንበላላ፣ እርስ በርሳችን እንድንገዳደል፣ እርስ በርሳችን እንድንሰዳደብ፣ በቃ አንድ እንዳንሆን ስራውን ይሰራል እሱ። እኛም ደግሞ የእሱን ተንኮል ተከትለን በሌሎች ላይ ተንኮል እንፈጽማለን። ያ ረብ አንድ ያድርገን ሁሉንም ነገር አላህ አንስቶ ይሄንን መጥፎ አስተሳሰብ ይሄንን መጥፎ የዘረኝነት እንትን ይበልጣል። አላህ ሱብሃነሁ ወተዓላ እንኳን ዘረኝነት ጥንብ ናት ብለን እንድንማር እንድናውቅ አድርጎ አውቀናል። ይሄንን በእስልምና ዘረኝነት በጣም የተጠላ ነገር ነው። ነገር ግን አሁን ላይ በቃ ሰው ልጅ በማንነቱ በዘሩ እየተገደለ ነው። ምንድን ነው እየተባለ ባልንኖርበት ኢትዮጵያ ደግሞ እንደዚህ አይነት ሀገር አይደለችም። ብዙ ብሔር ብሔረሰቦች የሚኖሩባት ሀገር ነች። በጣም ለምለማማ አረንጓዴ ደስ የምትል ሀገር ነች በእውነት። እና ይቺን ሀገራችን ታዲያ ለምን በአንድ በሁለት በጥቂት ሰዎች የተነሳ የነሱን ተከትለን እንደዚህ ገደል ስንገባ ያሳዝናል። ምንም የሚባለው ነገር የለም። ከምንም ከማንም በላይ የሰላም ባለቤት እሱ ነውና ሰላማችን ይመልስልን ነው የምለው ማለት ነው። ሌላ የምለው ነገር የለኝም። ምክንያቱም የሰው ልጅ ስንባል እንግዲህ ተሳሳቾች ነን። ብዙ ጥፋት ተጠፍቷል፣ ተጠፋፍቷል። ይህን ስህተታችንን ደግሞ አላህ ያብስልንና ወደ አንድነት አላህ ይመልሰን ነው የምለው ማለት ነው። እና ደግሞ በተቻለን አቅም ብዙ ተከታዮች ያለን ሰዎች ብዙ እንትን የምንል ዘረኝነትን መስበክ በማንኛውም ብሔር ብንሆን በማንኛውም ሃይማኖት ብንሆን በቃ ያኔ ልዩነትን መፍጠር ለኛ ተገቢ አይደለም ማለት ነው። በቃ አንድ እንሁን። ሁሉም የራሱን አቅጣጫ ይዞ ነገር ግን አንድ የምንሆንበትን መንገድ መከተል አለብን። በእውነት ይህን ሁሉ ያመጣውም እኮ የኛ መለያየት ነው አይደል እንዴ? እኔ ከእንትና በልጣለሁኝ። የሰው ልጅ የሚበልጠው የሚባለው በእስልምና በእኛ በሙስሊሞች አንድ ሰው ከአንድ ሰው ያው በኢማን ደረጃው ነው እንጂ የሰውን የሚበልጠው በሌላ በመልክም ይሁን በምንም ይሄ ውጤት የለውም ማለት ነው። አንድ ሰው ከአንድ ሰው ለምሳሌ በመልክ ሊበልጥ ይችላል። ነገር ግን ምንም value የለውም። ከጌታችን ጋር ሁላችንም አንድ ነን። ጥቁሩም ነጩም በቃ የተለያየ ብሔር ያለውም የተለያየ በቃ እንትን ያለውም ከጌታችን ጋር ከእምነቱ ውጭ ማለት ነው። እምነታችን ብቻ ነው እንጂ እንትን የሚለው ከዛ ውጭ ያለው ለጌታችን አንድ ነን ሆነን የምንታየው ማለት ነው። እኛ ለሱ ነው ዋናው እንጂ ከፍ ብለን መታየት ያለብን ከሰው ዘንድ ባለው አይደለም። ይሄን ይመስላል። ግን አረዘምኩባችሁ። ዛሬ የተሰማኝን ለመግለጽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።